የህወሓት ተዋጊዎች ተጨማሪ ኃይል ያስፈልገናል አሉ። የምዕራባውያኑ ድርጊት ህወሓትን ማስቆጣቱ ተሰማ። በኢትዮጵያ ጉዳይ ላይ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ጥያቄ ቀረበ። ትላንት ምሽት ዳኘ ዋለ የጨነቀ ዕለት ላይ የግድያ ሙከራ ተደርጓል ተባለ። ዝርዝሩን ነግራችኋለን። አብራችሁን ቆዩ። የህወሓት ታጣቂዎች ተጨማሪ ኃይል እንዲላክላቸው ጠይቀዋል። በራያ ግንባር የሚገኙት የህወሓት ታጣቂዎች ከጥምር ጦሩ ከፍተኛ ጫና እየደረሰባቸው እንደሆነ በመግለጽ ከትግራይ ተጨማሪ ኃይል እንዲላክላቸው ጠይቀዋል ነው የተባለው። ላለፉት ጥቂት ቀናት ህወሓት ወደ ራያ ተጨማሪ ጦር ያላመጣ ሲሆን የህወሓት ታጣቂዎች የጥምር ጦሩ መልሶ ማጥቃትን ለመመከት ከትግራይ ተጨማሪ ጦር እንዲላክላቸው መጠየቃቸውን ምንጮች ገልጸዋል። የህወሓት የግንባር አዋጊዎችና ከፍተኛ አመራሮች መካከል ተደርጓል በተባለው የሬዲዮ ልውውጥ ህወሓት በራያ ግንባር እንዳይሸነፍ ከተፈለገ ሌላ ተቀያሪ ጦር በተጨማሪነት ያስፈልገዋል የሚል ጥያቄ ቀርቧል። ህወሓት በአንዳንድ የራያ አካባቢዎች ተጨማሪን ጦር እያስጠጋ ሲሆን ከትግራይ የመጣ ይሁን ወይም ደግሞ በዛው አካባቢ የቆየ እስካሁን ምንም የታወቀ ነገር የለም። ህወሓት በራያ ግንባር አምጥቶት ከነበረው መካከል ቁጥሩ ትንሽ የማይባል ጦር ወደ ምዕራብ ግንባር መወሰዱንም ታውቋል ሲሉ ምንጮች ገልጸዋል። በተለይም በማይጸብሪ ግንባር በርካታ ቁጥር ያለው ጦር ማስጠጋቱ ተነግሯል። ባለፉት 2 ቀናትም ምንም አይነት ጦርነት እንዳልነበር ተሰምቷል። ስለ ህወሓት ትጥቅ መፍታት በአሜሪካውና በአውሮፓው ተወካይ የቀረበው ሀሳብ ህወሓትን አስቆጥቷል ተባለ። ህወሓት ከመንግስት ጋርም በመደራደር አንዳች አይነት ሰላም እንዲያመጣ በማድረጉ ጉዳይ ላለፉት ወራት በጋራና በተናጠል ከአዲስ አበባ እስከ መቀሌ ሲመላለሱ የከረሙት የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እንዲሁም የአፍሪካ ህብረትና የአሜሪካ ተወካዮች በመጨረሻ የሚያቀረቡትን ሪፖርት ይፋ ወጥቷል። ይህንን ተከትሎ የህወሓት አመራሮችንም አስቆጥቷል። በዚህም ዙሪያ ወርልድ ፒስ ፋውንዴሽን እንዳለውም በተባበሩት መንግስታት ድርጅት በኩል ሪፖርታቸውን ያቀረቡት የድርጅቱ የሰብአዊ ድጋፍና የአስቸኳይ እርዳታ ጉዳዮች አስተባባሪ ማርቲን ግሪፊትስ ሲሆኑ በአውሮፓ ህብረት በኩል ደግሞ የአውሮፓ ህብረት ልዩ ተወካይ አኔት ዌበር ናቸው። የአፍሪካውን ሪፖርት ያቀረቡት ደግሞ የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ናቸው። የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ደግሞ በአሜሪካ በኩል ሪፖርቱን አቅርበዋል። የጦርነቱን ማገርሸት ተከትሎም የወከላቸውን ተቋማትና ሀገራት ከኢትዮጵያ ጋር ያላቸውን ግንኙነት ምን ደረጃ ላይ እንዳለና በተለይም ከአሜሪካና ከአውሮፓ ህብረት ጋር ያላቸው ግንኙነት የሻከረበትን ሁኔታ በሚገባ ያውቃሉ። ስለሆነም የተወካዮቹ ማብራሪያ የነበረውን በጦርነቱ የታዘቡትን ከማስቀመጥም ባለፈ በቀጣይ መሆን አለበት ያሉትንም ሀሳብ ያስቀመጠ ነበረ። ይህም የህወሓትን አመራሮች ተከደን እንዲሉ አድርጓቸዋል ሲሉ ምንጮች ገልጸዋል። የማይክ ሀመር ማብራሪያም ከሁሉም በላይ ድምዳሜውን ጠንከር ብሎም እንዲታይ አድርጎታል ተብሏል። በማብራሪያቸውም የህወሓት ሰዎች በውጊያው አንፈልግም ያሉትን በድርድር ትጥቅ የመፍታቱን ሁኔታ ይኖራል በማለት ማብራሪያ ሰጥተዋል። ከዚህም በተጨማሪ ነገሮች በቶሎ ተጠናቀው የኢትዮጵያና የአሜሪካ ግንኙነት ወደ ነበረበት የቀደመ ግንኙነት መመለስ አለበት በማለትም ምክር ሀሳብና ማብራሪያን ለአሜሪካ መንግስት የሰጡ መሆኑ ተገልጿል። የህወሓት ሰዎችን ያስቆጣው በተለይም ህወሓት በድርድሩ ትጥቅ ይፈታል፣ እንደዚሁም የአሜሪካና የኢትዮጵያ ግንኙነት ወደ ነበረበት በፍጥነት መመለስ አለበት የሚለው የማይክ ሀመር ማብራሪያ እንደሆነ ተነግሯል። የአውሮፓ ህብረት ተወካይ የሆኑት አኔት ዌበርም በኢትዮጵያ በነበራቸው ቆይታ የታዘቡትን በሪፖርታቸው አቅርበው በተመሳሳይ በአውሮፓ ህብረትም ነገሮች በፍጥነት ቦታ ይዘው ከኢትዮጵያ ጋር ያላቸው ግንኙነት እንዲቀጥል ሀሳብ አቅርበዋል። በአፍሪካ ህብረት በኩል ደግሞ ልዩ መልእክተኛው ኤርትራን ወደ ሰላም ድርድሩ ሂደት ማሳተፍ አለባት ማለታቸውም ይፋ በሆነው ሪፖርት ተገልጿል። ይህ ጉዳይ ደግሞ ከወራት በፊት ተነስቶም በህወሓት በኩል ቁጣን አስነስቶ እንደነበር ይታወሳል። ዓለም አቀፉ የሰብአዊ መብቶች ባለሙያዎች ቡድን ይፍረስ የሚሉ ድምጾች እየተበራከቱ መምጣታቸው ተሰማ። ለተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነርና ለተባበሩት መንግስታት ድርጅት የቀረበው ጥያቄ የተበራከቱበት ዋና ምክንያት የተባሉትም ቡድኑ እንዲመሩ የተሰየሙት ኮሚሽነር አስቀድመው የህወሓትን ወረራና ጥቃት በመደገፍ መንግስት ህግ ለማስከበር የሚያደርጋቸውን ህጋዊ እንቅስቃሴዎችም ደግሞ በመንቀፍ በግል ትዊተር ገጻቸው ላይ ሲያሰራጯቸው የነበሩት መረጃዎች ሚዛናዊ አለመሆናቸውን ተጠቁሟል። እንዲሁም የቡድኑ አመሰራረትም የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንንና የኢትዮጵያ ሰብአዊ መብቶች ኮሚሽንን ስልጣንንና የጋራ ምርመራ ሪፖርትን ባገለለ መልኩ በመሆኑ ነው ተብሏል። ቡድኑ አዘጋጀሁት ያለው ሪፖርትም ሙያዊ አተያይ ጉድለት ያለበትና የአንድ ወገን ፖለቲካዊ ፍላጎትን ለማሳካት የተቀናበረ እንደሆነ በበርካታ አካላትና ሀገራት ታምኖበታል ነው የተባለው። ቀደም ሲልም በተጨባጭ ማስረጃዎችና መረጃዎች ላይ ተመስርቶ የተዘጋጀን የጋራ ሪፖርት ወደ ጎን በማድረጉና ከጊዜ ከሂደትና ከጥናት ስነ ዘዴ አንጻር ተገቢውን ሙያዊ ምርመራ ሂደት ያልተከተለ የፈጠራ ሪፖርት በማዘጋጀቱ አስቀድሞ እንደተጠበቀውም ቡድኑ የፖለቲካ ዓላማ ያለውና ከደረጃ በታች የሆነ የጉዳዩን አሳሳቢነት የማይመጥንና አንድን ወገን ብቻ ለይቶ ማጥቃትን ዓላማ ያደረገ አደገኛ የሆነ ሪፖርት ይዞ በመውጣቱ ሌላኛው ምክንያት ነው። ቡድኑ በህወሓት ወረራና ጥቃት ለበርካታ ችግር የተጋለጡትን የአማራና የአፋር ክልሎችን ወደ ጎን በማድረግ በትግራይ ክልል ላይ ብቻ በማተኮር መፈለጉንና አዘጋጀሁት ባለውም ሪፖርት ላይ ይህንኑ በማንጸባረቁ ሌላው እንደ ምክንያት የተነሳ ነው ተብሏል። ቡድኑ ያዘጋጀው ሪፖርትን ጨምሮ ባለፈው አንድ ዓመት በኢትዮጵያ ላይ በመሰንዘር ላይ ያሉ ያልተገቡ ጫናዎችን ለመፍጠርም የሚደረጉ ግፊቶች ሊቆሙ እንደሚገባም ጥያቄ እየቀረቡ ነው።
የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ምክር ቤት የፖለቲካ መሳሪያ በመሆን እያገለገለ መሆኑ በበርካቶች እየተተቸ ያለ ሲሆን፣ የኢትዮጵያ መንግስት ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን ለመመርመር የወሰዳቸውን ተጨባጭ እርምጃዎችም በካደ መልኩ እየተንቀሳቀሰ ነው ተብሏል። የባለሙያዎቹ ቡድን የተቋቋመበት እሳቤ በተሳሳቱ መነሻዎች ላይ የተመሰረተ በመሆኑ አባል ሀገራት በኢትዮጵያ የተጀመረውና ለተጎጂዎች ዘላቂ ፍትህ ለማግኘት ጥበቃ ለማድረግ የተዘጋጀውን ሂደት ሊደግፉ ይገባልም የሚል ድምጾች እየተበራከቱ መምጣታቸው ተሰምቷል። አባል ሀገራትም ከኢትዮጵያ መንግስት ጋር በቅርበት በመስራትና የኢትዮጵያን ሉዓላዊነት በማክበር የፍትህ ስርዓቱም አቅም እንዲገነባ እንዲሁም በአማራ፣ በአፋርና በትግራይ ክልሎችም ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን በገለልተኝነት እንዲመረምሩ የኢትዮጵያን ፍትህ አካላትም እንዲያግዙ ግፊቶች እየተበራከቱ በመሆናቸውና በሌሎች በርካታ አሳማኝ ምክንያቶች ለቡድኑ ተጨማሪ ጊዜ እንዳይሰጠውና እንዲፈርስ ጭምር ከተለያዩ አደረጃጀቶችና የሙያ ማህበራቶች ጥያቄ እየቀረቡ ይገኛሉ። ጥያቄዎቹም እየቀረቡ ያሉት ለተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነርና ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ምክር ቤት አባል ሀገራት ሲሆን፣ አባል ሀገራቱም ይህንን የተሳሳተ ሰነድ በፊርማቸው ከማጽደቅ እንዲቆጠቡና ኮሚሽኑንም እንዲያፈርሱ በበርካቶች ተጠይቀዋል። ትላንት ምሽት ዳኘው ዋለ የጨነቀ ዕለት ላይ የግድያ ሙከራ ተደርጓል ተባለ። በትላንትናው ዕለት ምሽት ከአርቲስት ማዲንጎ አፈወርቅ ቤት ለቅሶ ደርሶ አምሽቶ በሚመለስበት ሰዓት ላይ ነው የግድያ ሙከራው ተደረገበት የተባለው። የመረጃ ምንጮቹ እንደተናገሩትም በሁለት ታርጋ በሌለው መኪና ተከትለው ካስቆሙት በኋላ በከባድ ደብድበው ንብረቱንም ዘርፈውታል ብለዋል። አርቲስቱ ለቅሶ ደርሶ ምሽት ላይ ወደ ቤቱ እየተጓዘ ባለበት ወቅት ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በማስቆም በመኪናው ውስጥ በሰደፍና በተለያየ ነገር በመደብደብ በእጁ ላይ ያለውን ሁለት ስልክና ሌሎች ፋይሎችን ጭምር በመውሰድ ሳሪስ አካባቢ ከነ መኪናው ጥለውት መሄዳቸውን ነው የአርቲስቱ ወዳጅ የገለጸው። አርቲስት ዳኘው ዋለ ባለፈው ሳምንትም የታሰረውን ዘመነ ካሴን እስር ቤት ድረስ በመሄድ መጠየቁን ከዛም በቅርብ ቀን ወደ አዲስ አበባ እንደተመለሰም ለአርቲስቱ ቅርብ የሆኑ ሰዎች ተናግረዋል። ምንጮቹ እንዳሉትም መኪናው ፓትሮል ሲሆን ሰዎቹ የታጠቁ ነበሩም ብለዋል። ከቅርብ ጊዜ ወዲህ ተወዳጅነትና ተቀባይነትን እያገኘ የመጣው ዳኘው ዋለ በርካታ ዝነኛ የሆኑና በሚሊዮኖች የታዩ ሙዚቃዎችን ለአድማጭ አድርሷል። የጨነቀ ዕለት፣ አባ ስበር፣ ወይ ፍንክች የተሰኙ ስራዎችንም አበርክቷል። አርቲስቱ ፋኖን በሚመለከትና በሚያበረታቱ ዘፈኖች የሚታወቅ ሲሆን ከዚህም ጋር በተያያዘ ባሳለፍነው ዓመት ግንቦት ወር ለቀናት ታስሮ መለቀቁ።